ጤና ይስጥልኝ፣ እንደምን ከረማችሁ ወገኖቼ ኢትዮጵያውያን። በእውነቱ በአንድ በኩል ደስታም እየተሰማኝ በአንድ በኩል ደግሞ ግራ የሚያጋቡ ነገሮች አሉ። መቼስ የሀገሬ ጉዳይ ስልጣን የማይገባቸው ሰዎች ላይ ነው ሀገሬ የወደቀችው ከ1983 ዓመተ ምህረት ጀምሮ። ኤርትራ የምትባል ሀገር ከተገነጠለች Southern Red Sea coast፣ ይቅርታ፣ Southern Red Sea region ወይም territorial integrity፣ ደቡብ ቀይ ባህር belonging to Ethiopia፣ የኢትዮጵያ ነው። በአጠቃላይ ከአረፋይሌ ጀምሮ እስከ ራሂታ ወይም ራስ ድሜራ ድረስ የሚል ብዙ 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 ነገሮችን ስለ የኢትዮጵያ የባህር ክልል ስናገር ከርሜያለሁ። ግን ወገኖቻችን ብዙዎች ተስፋ ቆርጠው ኢትዮጵያን landlocked ሀገር በሚል demoralized የሚያደርግ፣ ራሳቸውም demoralized የሆኑበትን የተለያዩ መጣጥፎችም ይሁን ቪዲዮ እየሰሩ ብዙ ነገር ሲሉ ሰማለሁ። እውነቴን ነው የምላችሁ፣ እኔ በጣም ነው የሚሰማኝ እንዲህ አይነት ነገር ሳይ። ለምን ብትሉ ኢትዮጵያ የባህር በር ያስፈልጋታል በሚለው ላይ የጸኑ ሰዎች አሉ። የዶክተር ያዕቆብ ኃይለማርያምንም ዛሬ በደንብ ሳጤነው ከዛ የተለየ አይደለም። እኔ እስከማውቀው ድረስ ግን ኢትዮጵያ የባህር ክልሏ ሊመለስ የሚችለው ከ United Nation ጋር በዚህ ጉዳይ ላይ መነጋገር የሚችሉ ምሁራን ያስፈልጓታል። እንደነ አብይ አይነቶች አይደለም ጎበዝ። ለምን ብትሉ ሀገሮች የቅኝ ገዢዎች ውጤት ናቸው። በዚህ ላይ በጣም እኔ stuck አድርጌ የምናገረው፣ በዚህ ላይ በጣም አጥብቄ የምናገርበት ትልቁ ምክንያት ምንድን ነው? የ United Nation Charter የተመሰረተው ቅኝ ገዢዎች ባሰመሩት ካርታ ነው። ኤርትራ በጣሊያን ቅኝ ተገዝታለች። Okay፣ ጣሊያን ኢትዮጵያ ላይ ተጽዕኖ ለማድረግ ቅኝ ለመግዛት ሞክሮ ደግሞ አልተሳካለትም። ስለዚህ ቻርተሩ ላይ ቅኝ ገዢዎች ባሰመሩት የሚባለው ካርታ ኢትዮጵያ ላይ influence የማድረግ ችሎታ የለውም ጣሊያን። እንደውም ኢትዮጵያን መርዳት ነው ያለባቸው በዚህ ጉዳይ ላይ። ምክንያቱም የሀገሮች የድንበር ውዝግብ ሲነሳ የሚታየው map ወይም ካርታዎች ናቸው። እነዛን ካርታዎች የሚፈርዱት ዳኞች ከ United Nation የሚወክላቸው ሀገሮች ወይም ሰዎች ናቸው። ግን በዚህ ጉዳይ ላይ መከራከርና ማሳመን የሚችሉ ምሁራን ያስፈልጋሉ። ይሄ ያስፈልጋታል የሚባለው ልመና እኮ ነው። ልመና ወይም ደግሞ ግዴታ ያን ነው። ነበራት እኮ ኢትዮጵያ። የአድዋ ጦርነት ትልቁ ምክንያት የውጫሌ ውል ሲዋዋሉ ጣሊያን በኢትዮጵያ ላይ ችግር ለመፍጠር ፈልጎ ያው የ translation ችግር ነበር፣ የአማርኛና የጣሊያንኛው። እግዚአብሔር ይስጣቸው፣ የአጼ ምኒልክ አማካሪ ወይም አስተርጓሚ ደግሞ የኤርትራ ተወላጅ ናቸው። በዛ ዘመን የነበሩ የኤርትራ ተወላጆች እኮ ኢትዮጵያዊነታቸውን የካዱ እንደነ ኢሳያስ አፈወርቂ አይነቶች አይደሉም። የሀገሪቱ አቅም እንጂ እኮ አጼ ምኒልክ እንኳንስ ኤርትራ፣ ጅቡቲንም ቢሆን በጥቅም ነው፣ በሊዝ ነው ያከራዩት እንጂ give up አላደረጉም። ማለት ዝም ብለው አልሰጡም። ለፈረንሳዮች ጋር ጓደኛ ነበሩ። የጦር መሳሪያ ሁሉ አግኝተዋል ከፈረንሳዮች። እና ይሄ የምታዩት ቪዲዮ በአጋጣሚ ፈላልጌ ነው ያገኘሁት እና በደንብ ስለማውቀው ነው እንትኑን ቪዲዮ ላይ ያስቀመጥኩላችሁ። በደንብ Red Sea፣ ብዙዎች ሰዎች Red Sea ሲባል ቀለሙ ቀይ የሚመስላቸውም አሉ። እኛም ያኔ ተቀጥረን ስንሄድ ምን አይነት color እንዳለው የመጀመሪያ ያየነት እንደ ማንኛው ባህር ሰማያዊ መሆኑ ነው። እና ዋናው ቁም ነገሩ እንግዲህ ኢትዮጵያ የባህር በሯን ለማስመለስ የሚደረገውን ጥረት ነው። ግን እነ አብይ አህመድ ማድረግ ይችላሉ ወይ? ወይስ ለፖለቲካ ጥቅም የህዝቡን tension ለመለወጥና ህዝቡን attract ለማድረግና ይሄ የምርጫው የምናምን ጉዳይ ወይም የሽግግር መንግስት ጉዳይ ወይም ደግሞ ማንኛውም ነገር እነሱን አይፈልግም ህዝቡ፣ ያውቁታል። ይሄንን የኦሮሞውን ህዝብ በሚያታልሉት በደካማ ጎኑ ነው፣ እናውቃለን። ይሄንን የአማራው በሙሉ reject አድርጓል። ሁሉም ቀይ ካርድ ሰጥቷቸዋል። ግን አሁን የሚያደርጉትን activity እውነት ከሆነ ይዘው የሚጓዙበትን መንገድ ደግሞ ስሰማ parliament ላይ የሚናገሩትን ልክ አይደለም። ኢትዮጵያ የባህር በር ያስፈልጋታል በሚለው መርህ ነው እየሄዱ ያሉት። ያ አያዋጣም፣ አያስኬድም፣ አያስኬድም። ለምን ብትሉ የ United Nation Charter ን የሚያውቅ ሰው እንደው አጠገባቸው ሰው የለም እንዴ? ምክንያቱም ጣሊያኖች ካርታ ሲሰሩ ብዙ ካርታዎች ሰርተዋል። ብሪታንያም የሰራችው ካርታ አለ። ለ10 ዓመት ሞግዚት ሆና ኤርትራ አስተዳድራለች። ያም ቢሆን በኢትዮጵያ ላይ ምንም pressure ሊያደርግ የሚችል ነገር የለውም። ኢትዮጵያ የምትከራከርበት ነጥብ ብዙ ነገር አለ። የ United Nation የራሱ ቻርተር ሀገሮች ድንበራቸው የተወሰነው በቅኝ ገዢዎች ነው። አዎ፣ ለኤርትራ እዚህ አሰብም የናንተ ነው ብለው ሊወጡ ይችላሉ ጣሊያኖች። በኢትዮጵያ ላይ ግን አይችሉም። የኢትዮጵያ የኔ ነው ብላ የምታሳምንበት አንደኛ የአድዋ ጦርነት፣ የውጫሌ ውል መፍረስ አንድ በሉ። ሁለተኛ የ United Nation Charter ላይ ያላት ተሰሚነት፣ ቻርተሩ የሚወስነው እኔ ኢትዮጵያ ቅኝ አልተገዛችም። ሆኖም ግን ጣሊያን የኤርትራ ካርታ ሰርቶ ነበር። ነገር ግን ያንን ድንበር አፍርሶ እንደገና እስከ አዲስ አበባ ድረስ ገብቷል። ያ ሁሉ ነገር አለ፣ ያ ሁሉ ይታያል በድርድር ላይ። ምናልባትም ታስታውሱን ከሆነ እኔ አስታውሳለሁ፣ የሻዕቢያና ወያኔ ጦርነት፣ የባድመ ጦርነት ሲጀመር ድርድር ሲያደርጉ የእኛ ጦር የቀድሞ ጦር ገብቶበት ሻዕቢያን ጥጋቡ ባበረደ ጊዜ Voice of America በጣም እከታተል ነበር። ከአባቴ ጋር ነበር እንደውም ቁጭ ብለን የምናዳምጠው። ለድርድሩ ሲደራደሩ የአደራዳሪዎቹን የ Voice of America ጋዜጠኛ interview አድርጎ እያዳመጥን ነበር። አሁን ያለው የኢትዮጵያ government አለ ሲጠይቅ ጋዜጠኛው የሚደራደረው only about ባድመ፣ ስለ ባድመ ነው። ተቃዋሚዎች ግን including አሰብ፣ southern territorial፣ የ southern Red Sea territorial integrity ም የኛ ነው እያሉ ብዙ እየጠየቁ ነው። ይሄ ነገር እንዴት ሊሆን ነው ብሎ ጠየቁት። ይሄን እንግዲህ አሁን ያለው government ይሄን ጉዳይ አላነሳም። ወደፊት ግን ተቃዋሚዎች በስልጣን ላይ ሲመጡ የመጠየቅ መብት አላቸው። እግዚአብሔር ምስክሬ ነው የምላችሁ። ይሄን ነገር ሳዳምጥ ቁጭ ብዬ እያዳመጥኩ ነበር። ግን ኢትዮጵያ unfortunately ያልታደለች ሀገር፣ በዘር ፖለቲካ የሚጦዝ ህዝብ ነው። ሰው የራሱን territory ወይም ደግሞ ድንበር ብሎ የሚታገለው የኢትዮጵያን አጠቃላይ የሀገሪቷን sovereignty ሳይሆን የአማራ ክልል እኔ እዚህ ጋር አለኝ፣ ኦሮሚያ እዚህ ድረስ ነው፣ ደቡብ እንደዚህ ክልል እፈልጋለሁ የሚል ትውልድ ፈጥሯል። ይሄንን እኮ ራሱ መለስ ዜናዊ ይሄ divide and rule የሚባለው ይሄ ነገር ነው ጎበዝ። ከፋፍለህ ግዛ የሚባለው ነገር ይሄ ነው። ይሄንን እንደዚህ አይነት ነገር ጣሊያኖችም ሰርተው ነበር። አማራ ጋላ ብለው ነው እንደውም የሰሩት፣ ካርታው አለ አይቼዋለሁ። ለዛ ነው አሁን የወደብ ጉዳይ ግን የጉሮሮ ጉዳይ ነው። የሀገሪቱ ኢኮኖሚ ትልቁ ትልቁ ነገር ወደብ ነው። ብዙዎች ይህንን ነገር ሊገነዘቡ የቻሉ አይመስለኝም። ስልጣን ላይ ያሉትም ቢሆኑ ተምሬያለሁ የሚለውም ኢትዮጵያ ተመልከቱ። ያ ሁሉ በአራቱም ማዕዘን የሶማሊያ ጦርነት የምናምን ያ ሁሉ እየተካሄደ ኢትዮጵያ በውጭ ምንዛሪ ከዶላር ጋር የነበራት የ2 ብርና የ1 ብር ከ50 የ3 ብር ልዩነት ነው የነበራት በዚያ ዘመን። ብር የኢትዮጵያ ብር እንደ ዶላር ነበር ለአረቦች በዚህ Red Sea coast አካባቢ፣ ለሱዳኖች ለምናምን።
እንደዚህ ያ ሁሉ የተካሄደ ወደቡ ራሱ የሚያስገባው የውጭ ምንዛሬ ቀላል አልነበረም። በትራንዚት በሉ እንደውም ወደቡ በደንብ ያልተስፋፋ ሆኖ ጥሩ ምንዛሬ ያስገባ ነበር ያኔ፣ እና የውጭ ምንዛሬ ማለት ነው። እና አሁን የፈለገ ጦር ቢሰማራ ምን ቢል እውነተኛ የኢትዮጵያ መንግስት ቢኖር በ United Nation ማመልከቻ መግባት አለበት። እና አብይ አህመድን የኢትዮጵያ ሕዝብ ሆይ ማመን ያለብህ በዚህ በወደብ ጉዳይ United Nation ትኩረት ሰጥቶ የኢትዮጵያ መንግስት ማመልከቻ አስገብቷል፣ የወደቡ ጉዳይ እንዲታይ ማስረጃ አቅርቧል፣ ወይም የሆነ ብቻ ዜና መስማት አለባችሁ። አለበለዚያ ልክ በ27ቱ ዓመት ህወሓት ርዕስ እየፈጠረ ትግል ማዘናጊያና ህዝቡን የለውጥ tension የለውጥ ፍላጎት እንዳይኖር ምን ያህል እንደተጫወተበት ያንን game ማስታወስ አለባችሁ። እኔ ከዚህ በላይ ብዙ አልናገርም። ይሄ ነው ሀሳቤ። ማስረጃ አለን። ኢትዮጵያ የባህር በር ያስፈልጋታል ሳይሆን ኢትዮጵያ የባህር ክልል አላት። ስላላት United Nation ዳኝነት ይግባ ይግባኝ። አመሰግናለሁ ስላዳመጣችሁ። ሰላምና ጤና እመኝላችኋለሁ ውድ ኢትዮጵያውያን። እኔ ድምፄን እቺ እንደው ህይወቴ እስክታልፍ ድረስ ከማሰማት ወደኋላ አይደለም። ጎበዝ፣ ብዙ ዓመታት እኮ አለፈ። የቀይ ባህር ጉዳይ መነሳት አለ። እንዴት አድርገው ማነሳት እቺ እኔ እንኳን የሰጠዋት ፍንጭ መንገድ ናት፣ መንገድ ናት። እውነቴን ነው የምላችሁ። ይሄንን ነገር እኔ ድሮ ድሮ እዛው በኢትዮጵያ ባህር ኃይል ውስጥ እያለን የኤርትራ መገንጠል ጥያቄ በኢትዮጵያ የሚለው መጽሔት ገና ስንቀጠር ጀምሮ ኤርትራ እንደምትገነጠል አውቅ ነበር። እኔ ያለው pressure ያለው ሁኔታ ለእኛ እንደማይጠቅሙን እኛን እንደማይፈልጉን እናየው ነበር። እዛ እናየው ነበር። ፊት ለፊት ባይናገሩም ህብረተሰቡ በእናንተ ሰዓት አቆጣጠር ይላል፣ ብዙ ይላል። በእነሱ ሬዲዮ የሚነገሩ እናዳምጣለን። በመንግስታችን በደርግ መንግስት በኩል ደግሞ ደካማ ጎኑ በደንብ እናውቅን ነበር። እውነቴን ነው የምላችሁ በጣም ደካማ መንግስት ነው የነበረን የደርግ የኢትዮጵያ መንግስት። ገመና እየሸፈነ እንዲሁ ዝም ስላለን ነው እንጂ እውነቴን ነው የምላችሁ የቀይ ኮከብ ዘመቻ አንዱ በቂ ነው። በቃ ከቀይ ኮከብ ዘመቻ በፊት ናቅፋ ላይ ካደረሳቸው በኋላ ደንበኛ ድርድር የሚካሄድበት ሰዓት ነበር። ግን ናቀ የደርግ የኢትዮጵያ መንግስት ያንን የሚያክል ኃይል አሸንፎ እያለ ጠላትን ካሸነፍክ በኋላ እኮ ጥሪ አድርገህ ትጋብዘዋለህ። ዝግጁ ነን፣ በቃ ኑ እንደራደር፣ ኑ እንነጋገር ይባላል። ያኔ የኤርትራን ህዝብ ራሱ handle ማድረግ ይቻል ነበር፣ even referendum እንኳን ቢደረግ። እና ከዛ በኋላ ያ የቀይ ኮከብ ዘመቻ ሲከሽፍ ኤርትራ እንደምትገነጠል እኔ ይታወቀኝ ነበር። በቃ ሁሉ ነገር useless እንደነበር ያስታውቃል። ከተገነጠሉ ደግሞ አሰብ ወይም ማነው Southern Red Sea coast ን ይዘን ለምን አንገነጠልም የሚል እኛ አሁን የምንግባባ ሰዎች እናወራ ነበር። በቃ ለእነሱ ይኸው ማጽዋቸው ነው፣ እኛ አሰባችንን ይዘን ለምን በሰላም አንኖርም እንላለን። እኛ እናወራለን። ስናወራ ግን ጥንቃቄ አለ፣ ሰላዮች ስላሉ ለብቻችን በጣም የምንተማመን ሰው ይሄ እኔ እንደዚህ አይነት ጨዋታ እንጫወት ነበር። እና እኔ ከዚህ በላይ ብዙ አልናገርም። ይህንን እያያችሁ እንግዲህ ይኸው የአሰብን ትክክለኛ ቪዲዮም ስላገኘው ነው ያያያዝኩት። ይሄ የምታዩት የባህር ዳርቻ ወደ አሰብ ሰቂር ወደሚባል ይሄ አሁን የምታየው የዘንባባ ተክል የሚመስለው የለም፣ ወደ አሰብ ሰቂር የሚወስድ መንገድ ነው። ከአሰብ ከተማ ወደ north አሰብ ሰቂር የሚባል ሰፈር አለ፣ የዘንባባ ምናምን ያለባቸው። እና ስላዳመጣችሁ አመሰግናለሁ። ጤና ይስጥልኝ።
ታከሌ መመኖ ታኒ ማከሎ ክመተና አቱ ታከሌ መመኖ ታኒ ማከሎ ክመተና አሃይ አቱ ሲሃት መተና ኮሌ ምቂታት መተና አሃይ አቱ ሲሃት መተና ኮሌ ምቂታት መተና አቱ መዲአ ኮይ ኩከሳ መያማኒ ጉረመሊ አቱ መዲአ ኮይ ኩከሳ መያማኒ ጉረመሊ አባይ አባይ ሁተይ ያኒ ዴዴ ለኮረሊ አባ አባ አባይ አባይ ሁተይ ያኒ ዴዴ ለኮረሊ ያኒ ዴዴ ለክበረሊ። መኑ ታከሌም ፊኒአ ያኒ ታከሌም ዲተኒ መኑ ታከሌም ፊኒአ ያኒ ታከሌም ዲተኒ አሃይ ጊታ ተከሌም ገፈናይ ኦቦዩሊቶም ሃረቀይ ጊታ ተከሌም ገፈናይ ኦቦዩሊቶም ሃረቀይ አቱመዲዐ ኮይ ኩከሳ መያማኒ ጉረመሊ አቱመዲዐ ኮይ ኩከሳ መያማኒ ጉረመሊ አባይ አባይ ሁተይ ያኒ ዴዴ ለኮረሊ አባ አባ አባይ አባይ ሁተይ ያኒ ዴዴ ለኮረሊ ያኒ ዴዴ ለክበረሊ። ሀያ ሀብቴ ማብሌ አኔ ከላ አራሌ መተና ሀያ ሀብቴ ማብሌ አኔ ከላ አራሌ መተና አሃይ አቱ ተኬ ማብሌ አኔ መኑ መንቱ ኤሉ መሌ አቱ ተኬ ማብሌ አኔ መኑ መንቱ ኤሉ መሌ አቱ መዲዐ ኮይ ኩከሳ መያማኒ ጉረመሊ አቱ መዲዐ ኮይ ኩከሳ መያማኒ ጉረመሊ አባይ አባይ ሆተይ ያኒ ዴዴ ለኮረሊ አባ አባ አባይ አባይ ሆተይ ያኒ ዴዴ ለኮረሊ አባ አባ አባይ አባይ ሆተይ ያኒ ዴዴ ለኮረሊ አባ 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 አባይ አባይ ሆተይ ያኒ ዴዴ ለኮረሊ ያኒ ዴዴ ለክበረሊ።